ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ።
This sense, we are all Ethiopians.
ሰላም ጤና ይስጥልን። ይህ በአዲስ ዋልታ ቴሌቪዥን እየተዘጋጀ የሚቀርብላችሁ የዕለተ ማክሰኞ የሀሳብ ላይ ዝግጅታችን ነው። ሀሳብ ላይ በተለያዩ የሀገር ውስጥና ዓለም አቀፍ መገናኛ ብዙኃን ሰፊ ትኩረት ያገኙ ጉዳዮችን በጥልቀት የምንመለከትበት መድረካችን ነው። አብራችሁን ቆዩ። ከባለፈው ሳምንት ረቡዕ ጀምሮ በመዲናችን አዲስ አበባ ሲካሄድ የቆየው የሀገራዊ ምክክር አጀንዳ ልየታ ዛሬ ፍጻሜውን ያገኛል። ይህ ምክክር በቀጣይም በተቀሩት 10 ክልሎችና በድሬዳዋ ከተማ አስተዳደርም ቀጥሎ ይካሄዳል። የሰሞኑ የአጀንዳ ልየታ ምክክር ሂደት ምን ይነግረናል? በተጨማሪም በተለያዩ የሀገራችን አካባቢዎች የሚንቀሳቀሱና ጥያቄ ያለን የሚሉ አካላትን ጉዳዮች የሀገራዊ ምክክር ኮሚሽኑ በምን መልኩ ሊያስተናግደው ተዘጋጅቷል የሚሉ ጉዳዮችን እያነሳሳን ዛሬ የመጀመሪያ የመወያያ ርዕስ አድርገን በሀሳብ ላይ ቆይታ እናደርጋለን። የሶማሊያ መንግስት ከመርህ የተፋታ ጉዞውን ቀጥሎበታል። የሶማሊያ መንግስት በአፍሪካ ህብረት ጥላ ስር በሶማሊያ በሰላም ማስከበር ስራ ላይ ተሰማርቶ የሚገኘውን የኢትዮጵያ ሰራዊት ለማስወጣት መወሰኑን የሚያሳዩ ዜናዎች ተሰምተዋል። ይህ ዜና ብዙዎችን ያስገረመ ከመሆኑም በላይ አሜሪካም በውጭ ጉዳይ ሚኒስቴሯ በኩል ቀጠናዊ ውጥረትን የማርገብ አስፈላጊነት ከሶማሊያ መንግስት ጋር መምከሯን የተመለከቱ ዘገባዎች ወጥተዋል። ይህንን መነሻ አድርገን ከሶማሊያ የጥፋት ጉዞ ጀርባ ያሉ ፍላጎቶችና ሀቆችን በሀሳብ ላይ እንመረምራለን። የሰሞኑ የደቡብ አፍሪካ ምርጫ ኤኤንሲ ላለፉት 30 ዓመታት በደቡብ አፍሪካ የነበረውን የበላይነት ያሳጣ ሆኗል። ኤኤንሲ አሁንም ድረስ በደቡብ አፍሪካ ትልቁ ፓርቲ ቢሆንም ምርጫውን ተከትሎ የሌሎች ፓርቲዎችን ጥምረት መሻት ግድ ብሎታል። ታዲያ ዛሬ በሀሳብ ላይ African National Congress ወይም ኤኤንሲን ለዚህ ሁኔታ ያበቁት ምን ምን ሁኔታዎች ናቸው ስንል እንጠይቃለን። አብራችሁን ቆዩ።
All Ethiopians.
ተመልሰናል ተመልካቾቻችን። ዛሬ በሀሳብ ላይ ቀደም ሲል ባስተዋወቅናችሁ ርዕሰ ጉዳዮች ላይ ውይይት የምናደርግ ይሆናል። ለዚህም ታዲያ እንደ ወትሮ ባልደረቦቼ አንዋር አብራርና እስጢፋኖስ አበራ እዚህ ይገኛሉ። እናንተም ተመልካቾቻችን ውይይታችንን ከአዲስ ዋልታ ቴሌቪዥን በተጨማሪ በአዲስ ዋልታ ኤፍኤም 105.3 በዩቲዩብ ቻናላችን እንዲሁም በፌስቡክ ገጻችን በቀጥታ ልትከታተሉን ትችላላችሁ። እንዲሁ ሀሳብ አስተያየታችሁንም በቀጥታ ልታደርሱን ትችላላችሁ። እኔ ዘላለም ደምሴ ነኝ። በድጋሚ አብራችሁን ቆዩ። አንዋሪ፣ እስጢፎ፣ እንኳን ደህና መጣችሁ።
እንዴት ነው? እንኳን ደህና ቆያችሁ።
ሳምንቱ አሪፍ።
ጥሩ።
እንግዲህ ዛሬ ቀደም ሲል እንዳስተዋወቅነው የተለያዩ ርዕሰ ጉዳዮችን ይዘናል። ለዛሬ በቅድሚያ የምንወያይበት ርዕስ እንግዲህ ከዚሁ ከሰሞኑ ትልቅ አጀንዳ የሆነው በሀገራችን የሀገራዊ ምክክር ጉዳይ ነው። እሱም በተመለከተ እንግዲህ አንዳንድ ሀሳቦችን እያነሳን ቆይታ እናደርጋለን። ሰሞኑን ባለፈው ሳምንት ሮብ አካባቢ የጀመረ ለ7 ቀን የሚቆይ የሀገራዊ ምክክር አጀንዳ ልየታ አዲስ አበባችን እየተካሄደ ነበር።
ልክ ነው።
ዛሬ መሰለኝ ፍጻሜውን የሚያገኘው። እስቲ እንደው ወደ ሌሎች ውይይታችን ከመሄዳችን በፊት ምን ምን ጉዳዮችን አያችሁ? ምን ታዘባችሁ? ሚዲያዎችስ ምን አነሱ?
I think የአዲስ አበባ አጀንዳ ልየታ የሚባለው ጉዳይ ባለፈውም ስናነሳ እንደነበረው በጣም symbolic ነው። ዛሬ ይጠናቀቃል፣ ብዙ ነገር ይመጣል ብለን እናምናለን። Process ኦቹ፣ አጀንዳዎቹ ተለይተው በተደራጁት structure ኦች መሰረት አጀንዳዎቹ ተሰብስበው ለሚመለከተው አካል ይገባል። በተጨማሪ ደግሞ ለጠቅላላ ሀገራዊ ደግሞ ንግግር የሚያግዙ ሰዎችን መረጣ የሚካሄድበት ቀን እንደሆነ ይታወቃልና እነዚህ ሁሉ ነገሮች ተሰብስበው አዲስ አበባ ላይ ተደርገው symbolic በሆነ ቦታ ላይ ሆኖ ዛሬ የአዲስ አበባና የአዲስ አበባ ጅማሮ ሀ ተብሎ እንደ ሀገር መጠናቀቁን አይተናል። ይሄ በጣም በጣም ትልቅ ነገር ነው። እንደ ቀልድ መታየት አለበት ብዬ አላምንም። ለመሰለ አዲስ አበባ demography ዋ በጣም የተለያየ ነው። Facility ው በጣም የተለያየ ነው። At same time ደግሞ technical እውቀት በጣም ብዙ አለ የሚባለው አዲስ አበባ ላይ። So ይሄንን ነገር በጥንቃቄና በጣም በጥሩ መልክ ከሄደ ለጠቅላላው ሀገራዊ ምክክር ጥሩ ሞዴል ተደርጎ ይታሰባል ብዬ አምናለሁ። ምክንያቱም ብዙ አይነት መልክ አለው ተብሎ ስለሚታሰብ፣ ለተቀሩት አካባቢዎች ደግሞ የ national dialogue ሞዴል አዲስ አበባን ካረከው ስህተቱን እያረምክ ደግሞ ያጣኸውን ነገር እየሞላ ቀስ እያልክ best ኡን scale up የምታደርገው አዲስ አበባ ላይ በምትሰራው symbolic የአጀንዳ ልየታ መርሃ ግብር ነው ብዬ አምናለሁ። ስለዚህ ይህን በጥንቃቄ ለመስራት እየተሞከረ ስለሆነ፣ እየተሰራ ስለሆነ በጣም በጣም ጥሩ ነው ብዬ አምናለሁ። ስለዚህ አንድ ምዕራፍ ነው። ሁላችን የምንጠብቀው ምዕራፍ ነው። ይህንን ምዕራፍ ሀ ተብሎ ተጀምሯል። ለመላው ሀገር ደግሞ ይዳረሳል ተብሎ ይታመናል። ያው ሁልጊዜም እንደሚባለው የኢትዮጵያ ፖለቲካ ትልቁ ችግር ተብሎ የሚነሳበት የመተማመን እጦት አለበት ይባላል። National dialogue ይህንን ቀዳዳ ነው የሚደፍነው። የኢትዮጵያ ፖለቲካ በጣም ብዙ ጊዜ በጥርጣሬ መተያየት፣ ሰጥቶ መቀበል የማይወድ ወይ ደግሞ የአሸናፊና ተሸናፊ narration የሚወድ አይነት narration እንዳለው የኢትዮጵያ ፖለቲካ ብዙ ጊዜ ይነሳል። ስለዚህ እነዚህ ጉዳዮች ተጠቅልለው የምዕራፍ የሚያገኙበት መፍትሄ ያገኛሉ ተብሎ የሚታሰበው national dialogue ውስጥ ነው። ስለዚህ እነዚህ ነገሮች በጣም ጥሩ ናቸው ብዬ አምናለሁ። የፖለቲካ ነገራችንን ማጽናት፣ የሀገር ሕልውናችንን ማስጠበቂያ ትልቁ ግቡ የሚመጣው በዚሁ ቀዳዳ ነው። ስለዚህ ይህን የመስራት ኃላፊነት አለብን። National dialogue የሚባል ጉዳይ እዚህ ሀገር ላይ እየተካሄደ ነው። National dialogue የሚባለው ጉዳይ አሁን ስጋ ለብሶ አዲስ አበባ ላይ 7ቱ ቀን ስንወያይ ከርመናል። ህዝብ እዚህ ጉዳይ ላይ የሰጠውን የወከላቸውን ተወካዮቹ ተወያይተው አጀንዳ ይዘው በቅደም ተከተል ሰርተው ዛሬ አጠናቀቁ። ምን ይሰጣል መሰለ ይሄ ህዝብ አጀንዳ ነበረኝ፣ ጉዳይ ነበረኝ፣ እዚህ ሀገር ላይ stake ነበረኝ፣ so በተወካዮች አማካይነት መሰማት ጀምሯል የሚል በጣም foundational የሆነ የኢትዮጵያ ፖለቲካ ላይ የጠፋውን መተማመን መመለሻ ትልቁ ሀዲድ ይሄ ነው። ዛሬ የተጀመረ ይመስለኛል።
ጥሩ አንዋር፣ እንግዲህ አጠቃላይ ምልከታችንን ከሚዲያዎችም ሽፋን እንግዲህ ያስተዋላችሁትን እንዲሁ reflect እንድታንጸባርቁበት ነበርና እስኪ ትንሽ አሁኗን ጥያቄ ለወጥ አድርጌ ደግሞ ወደ ስጢፎ ልምጣ። እንግዲህ ካስታወሳችሁ ባለፈው ሳምንት የሀሳብ ላይ ውይይታችን የሚዲያዎችንን ሚና አንስተን ስንጫወት ነበርና ትናንት አንድ ሚዲያ ላይ ያየሁት ቃለ ምልልስ ነበር። የአንዱ ኮሚሽነር ናቸው፣ ዶክተር ምንዳዬ ይባላሉና አንድ ጥቅስ አንስተው ያሏት ነገር ትንሽ ስለገዛችኝ ነው። "Narratives are radicals, they create us as we create them" ይሉና የሚዲያዎችን እነዚህ ተረኮች በጣም radical ናቸው እና እንፈጥራቸዋለን፣ እነሱ ደግሞ እኛን ይፈጥራሉ ይሉና ሚዲያዎችን ይጠይቃሉ።
ትርክቶች
እናንተስ ሚዲያዎች ምን አይነት ተረክን ነው እየፈጠራችሁ ያላችሁት? እናንተ የምትፈጥሩት positive የሆነ ስለ ሰላም፣ ስለ አንድነት፣ ስለ እርቅ የምታወሯቸው ተረኮች መልሰው የእኛን ማህበረሰብ ይፈጥራሉ የሚል እንትን አንስተው ነበርና ከዚህ አንጻር አጠር አድርግና እስጢፎ እንዴት አየኸው ሚዲያዎቹ ውስጥ ከዛ በኋላ ያስተዋልከው ነገር አለ?
ሚዲያዎቹ ብዙ የተለየ ነገር ያላቸው አይመስለኝም። ባለፈው ሳምንት ነው የሀገር አቀፍ የምክክር ኮሚሽኑ የምክክር ምዕራፉን አጀንዳ ማሰባሰብ ሂደትን በአዲስ አበባ የጀመረው። እንግዲህ ላለፈው አንድ ሳምንት ይህ ምክክር ሲካሄድ ነበረ። በርካታ ተሳታፊዎች ነበሩ። በተለያዩ ቡድኖች ተከፋፍለው የወከላቸው ህዝብ ወይም ደግሞ የአዲስ አበባ ህዝብ ከ119 አካባቢ ወረዳዎች ነው የመጡት። አጀንዳዎችን ሲመርጡ ነበረ። በጣም ልክ የኮሚሽኑ ኮሚሽነሮች ታማኒና ገለልተኛ ናቸው ብለን ስናነሳ እንደነበረው በተወሰነ እኔ እዚህ ምክክር ውስጥ ያየኋቸው ተሳታፊዎች እንደዚሁ ገለልተኛ፣ በግል የማውቃቸው አንዳንዶቹ ገለልተኛ ሆነው እና ያገኟቸው ለሀገር ሲያገለግሉ የነበሩ፣ በዩኒቨርሲቲ መምህርነት የማውቃቸው ምናምን ሰዎች ሁሉ እዚህ ሂደት ውስጥ ሲሳተፉ አይቻለሁ በተወያይነትና ጥሩ ጥሩ አጀንዳዎች እንደተነሱ ይገባኛል። ደጋግመን ስንል እንደነበረው ኢትዮጵያ አዲስ መንገድ እየሄደች ነው። አዲስ መንገድ እየጀመረች ነው። ይሄ የጀመረችው አዲስ መንገድ ደግሞ ከዚህ በፊት ያልነበረ፣ ከዚህ በፊት የነበሩንን ቂሞች፣ ቁርሾች የሚያጠፋና በአዲስ ጎዳና በአዲስ መንገድ መሄድ የሚያስችለንን ጎዳና ነው የጀመርነው። ኢትዮጵያውያን አሁን ከመቼውም ጊዜ በላይ ከግጭት፣ ከጦርነት፣ ከነፍጥ ውጪ ችግሮቻችንን መፍታት እንችላለን የሚል ድምዳሜ ላይ የደረሱ ይመስለኛል። ይሄ አዲስ አበባ ውስጥ የተደረገውም የምክክር አጀንዳ የመለየት ሂደት ካለምንም ጣልቃ ገብነት የተሳታፊዎቹ በነፃነት ሀሳቦችን ያንሸራሽሩበትና እነዚህ አጀንዳዎቻችን በዋናው የምክክር ሂደት ውስጥ ሊገቡ ይገባል ብለው ለይተው ለኮሚሽነሩ ጥያቄዎችን ወይም ደግሞ የምክክር አጀንዳዎችን አቅርበዋል። እነዚህ የምክክር አጀንዳዎች ደግሞ አሁን በሚቀጥሉት ሳምንታት ደግሞ ሌሎች ክልሎች ላይ ይካሄዳል። ከ10 ክልል እና ከድሬዳዋ ጨምሮ እነዚህ ምክክሮች ይካሄዳሉ። ሌሎች የምክክር ሂደቱ ያልተደረገባቸው ቦታዎች ላይም በቀጣይነት ይሄ ሁኔታ ይኖርና መጨረሻ ላይ ውይይቶች ይደረጋሉ። የተሰበሰቡት አጀንዳዎች ላይ ምክክሮች፣ ውይይቶች ይደረጋሉ። ከዛ በኋላ ችግሮቻችንን መፍታት የምንችልበት ደረጃ ላይ እንደርሳለን። እንዳልከው ተረክ ወይም ደግሞ narrations እኛ እንፈጥራቸዋለን፣ ደግሞ መልሰው እነሱ የእኛን እውነታ ወይም ደግሞ reality ሲፈጥሩ እናያለን። የሚያቀራርብ፣ አንድ የሚያደርግ የወል የሆነ ትርክት አመጣህ ማለት ውጤቱ የወል የሆነ ሀገር፣ የወል የሆነ ማህበረሰብን ትገነባለህ ማለት ነው። በተቃራኒው የሚከፋፍል በጣም divisive የሆነ ተረክ ወይም ደግሞ narration ስታመጣ ውጤቱ ተመሳሳይ ነው። ዓለም በዚህ ውስጥ ነው ያለፈችው። ብዙ ሀገሮች ውስጥ ብዙ አፍሪካን ብናይ እነ ብሩንዲ ማነው የሩዋንዳን ታሪክ ብናይ፣ አውሮፓ ላይም ይሄ ባልካን የምንላቸው ሀገሮች እነ ዩጎዝላቪያ፣ ሰርቢያ እና ሞንቴኔግሮ አካባቢ ያለውንም ታሪክ የምናስታውስ ከሆነ ተመሳሳይ ነው። ተረኮች ናቸው መጨረሻ ላይ ወደዛ ወስደው የሰዎችን ያገዳደሉት፣ ያጨፋጨፉት፣ በዓለም ላይ ዘግናኝ የሚባሉ ታሪኮችን እንድናይ ያደረጉን ማለት ነው። አሁንም እነዚህ ተረኮች የተለያየ የዓለም ክፍል አሉ። እኛም ሀገር እንደዚሁ ከፋፋይ ትርክቶች፣ ከፋፋይ ተረኮች ሲሰራጩ እናያለን። እነሱ ደግሞ በዋናነት ምንጮቹ ሚዲያዎች ናቸው እንጂ ህዝባችን የትኛውም ቦታ ላይ ያለው ህዝብን ብናይ አብሮ በመኖር፣ አብሮ በልቶ ጠጥቶ ተጋብቶ አንድ ቦታ አምልኮ የሚኖር ህዝብ እንጂ የሚከፋፈል ህዝብ እንዳልሆነ ይታወቃል። ሰለጠንን ያሉ፣ ተማርን ያሉ፣ እውቀት ዘልቆናል፣ እውቀት ገብቶናል ያሉ ሰዎች ናቸው ከፋፋይ ትርክቶች ሚዲያ ላይ ይዘው ሲመጡ የምናየው። እነዛ ከፋፋይ ትርክቶች ደግሞ መሬት ላይ ወርደው ንጹሑን አርሶ አደሩን፣ አርብቶ አደሩን ሲያጠፉ ሲያጠቁ እናያለን። ለዚህ ምንድነው መፍትሄው ሲባል ተመልሶ ወደ ምክክሩ ነው የሚመጣው። ምክክሩ ደግሞ ውጤታማ እንዳይሆንና ምክክር ውስጥ ሰዎች ተሳታፊ እንዳይሆኑ ብዙ የሀገራችን ሚዲያዎች ባለፈው ሳምንትም ስናነሳ እንደነበረው የሚሰሩበት መንገድ ተገቢ አይደለም፣ የሚያስተዛዝብ አይደለም። አሁንም ጊዜው የረፈደ አይመስለኝም። ሚዲያዎች ነገሩን እዚህና እዛ ማድረጉን ትተው just የኢትዮጵያ ሕዝብ ተነጋግሮ ተወያይቶ ችግሩን የሚፈታበትን አውድ እንዲፈጥር አዲስ አበባ ላይ የታየው ስኬታማ የምክክር ሂደት በሌሎች ክልሎችም የከተማ መስተዳደሮች ውስጥም እንዲደገም ሁሉም ኃላፊነት አለበት። በተለይ ሚዲያዎች ደግሞ አቀራራቢና የጋራ ትርክቶችን በመስራት ግዴታቸው ሊወጡ ይገባል።
ትርክት ስትል እንግዲህ ያው narrative ወይ ትርክቶች እንደው በቀላሉ ብዙ እንደ የ context እንደ የአውዱ ትርጉም ቢኖራቸው በግለሰብ ደረጃ እኔ ስለ እስጢፋኖስ፣ ስለ አንዋር ያለኝ ትርክት አለ። Perspective አንዋርን የማይበት እይታ አለ፣ እስጢፋኖስን የማይበት እይታ አለ። አሁን ደግሞ እንግዲህ ስለ narrative፣ ስለ ትርክት እያወራን ከሆነ ይህንን ሀገራዊ ምክክር ሂደትን በተመለከቱ የወጡ ትርክቶች አሉ። ከነዛ ውስጥ እንግዲህ አንደኛው ሀገሪቱ ውስጥ ongoing የሆኑ፣ እየቀጠሉ ያሉ፣ በትጥቅ የታጀቡ፣ በመሳሪያ የታጀቡ ግጭቶች እያሉ እውነተኛ ወይም ውጤታማ ሊሆን የሚችል ሀገራዊ ምክክር ማድረግ አይቻልም የሚባል አይነት ትርክት እንግዲህ በሰፊው እናያለን። እና እንዴት ነው እነዚህን ነገሮች የምናየው? መነሻዎች ውስጥ ምንድን ናቸው?
ይኸውልህ፣ በዘመናት ውስጥ የተሸከምናቸው ችግሮች በጣም ብዙ ናቸው። አሁን ድረስ ያሉ ግጭቶች ከዘመናት የኢትዮጵያ political economy የሚቀዱ ናቸው። አልላቀቅ ብለውናል። So የሆነ ቦታ ላይ አቁመን መፍትሄ አበጅተን ለሚቀጥለው generation ጥሩ ሀገርና ጥሩ መደላድል የመስራት ኃላፊነት አለብን። ኃላፊነት ብቻ አይደለም፣ እድልም ተሰጥቶናል። ኃላፊነት መወጣት አንድ፣ እድል መጠቀም ሁለት፣ የዚህ generation የራሱ ታሪክ የሚጽፍበት ትልቁ ሰነዱ ነው ብዬ አምናለሁ። National dialogue የዚህ አንደኛው ምዕራፍ ነው። ይኸውልህ፣ ቀደም ብዬ እንደተናገርኩት በዘመናት ውስጥ የነበረውን ችግርም አሁን የሚነሱ ግጭቶችም ለመፍታት የእኛ ሀገሮች አይደለም፣ ዓለም ላይ ያሉ national dialogue ኦች በሙሉ ሶስት ወሳኝ አዎንታዊ ገጽ ስላገኙ ነው። እኛም እንደሱ ስላገኘ ነው። አንደኛው የፖለቲካ ቁርጠኝነት ያለው state መጣ። እሱ በጣም ትልቅ ምቹ ሁኔታ ነው። ድሮ ድሮ state ሲኮን እንደዚህ አይነት ፊት አይሰጥህም። ከቦታው ነው የሚያገልህ። ይሄ ቁርጠኝነት ቀላል መደላደል አይደለም። ሁለተኛ ሀቀኛና ቅን መሻት የሚፈልግ ደግሞ ብዙ society አለ። በኢትዮጵያ political economy የተጎዳ፣ የተጎሳቆለ፣ ድህነቱ የጨመረበት society አለ። አሁን ከዚህ በላይ ይዘው ልትዘልቅ አትችልም። የሆነ ቦታ ላይ ማቆም አለበት። ይሄ ቅን መሻት ነው። አንደኛው መደላድል ይሄ ነው። አንደኛው አዎንታዊ ገጽ ይሄ ነው። ለምን መሰለ? በገዢው መንግስት ቁርጠኝነት at the same time ደግሞ ሀቀኛ ተወካዮች ሲመጡ የሚፈጥረው harmony ቀላል አይደለም። ገዢው መንግስት አነሰም በዛ ሀገሩን እየመራ ነው አይደል? ሀገሩን የሚመራው state በቁርጠኝነት እኔ ጣልቃ አልገባም፣ እዚህ ጉዳይ ላይ መደላድሌን አስተካክላለሁ፣ የሚገባኝን አዋጣለሁ እያለ በተጨማሪ ሀቀኛ ተወካዮች ሲመጡ national dialogue ኡን ውብ ነው የሚያደርገው። አንደኛው ወሳኝ መደላድል ነው ብዬ ስለማስብ፣ ሁለተኛው የፖለቲካ አውድ ድጋፍ አለው። ቅድም እስጢፋኖስ ሲጠቅሳቸው የነበሩ elite ኦች እዚህ ውይይት ውስጥ እየገቡ ነው። So ይሄ የፖለቲካ አውድ ድጋፍ ነው። Elite፣ political elite እዚህ አይነት narration ውስጥ ከገባ የፖለቲካ ድጋፉ አነሰም በዛ መሰረት እየተጣለ ነው ማለት ነው። ሁለተኛው የምልአተ ህዝብ ደግሞ ተሳትፎ አለበት፣ ምክንያቱም ተወካዮች ናቸው እነዚህ ሰዎች። ሶስተኛው የሀገራዊ ምክክር ሂደቱ ነገረ ምክንያቱ ሁሉ ስርዓት ተይዞለታል። ነገረ ምክንያቱ ማለት structure ኦቹ በሙሉ። እነዚህ ሶስቱ ነገሮች የ national dialogue አዎንታዊ ገጽ ነው። ይኸውልህ ዘላለም፣ ፖለቲካ የ expectation issue ነው። ነገ እዚህ ሀገር ውስጥ ምን ይመጣል፣ እኔ እዚህ dialogue ላይ ብሳተፍ ለኢትዮጵያ ቀጣይ structure ላይ ምን አዋጣው የሚል expectation ስላለ ነው። Politics እንደዛ ነው። እዚህ ውስጥ ወይ ደግሞ በዚህ አንጻር ካየው ነገር ዓለሙን ነገ ለሀገሩም ለህዝቡም ለሀገረ መንግስቱ የምታዋጣውን ነገር consciously ትሰራለህ። ሌላኛው የኢትዮጵያ ፖለቲካ በጣም ብዙ እጆች ለመግባት ያሰፈሰፉበት ነው። ደጃፍ ላይ ቆመዋል። ይህንን የምትገታው በ national dialogue ነው። ምክንያቱም እኛው ነና የምንመክረው። ይሄ እኮ ሀገር በቀል national dialogue በለው። ምክንያቱም ቀመር የለውም። የሆነ የሆነ pillar እንዋሳለን፣ ከዛ በራሳችን እንሰራዋለን። ለዚህ ነው ከውይይት ተሳታፊዎቹ ተነስተ ከውይይት ሂደቱ process ኡ ሄደ ከውይይቱ የሚመነጩ ሀሳቦችን ስታነሳቸው critical moment፣ critical ሁኔታ ላይ ነው የምንገኘው። ለዚህ ነው በተደጋጋሚ በ national dialogue ውስጥ ይገባኛልም ያገባኛልም የሚል ሰው መግባት አለበት የሚል ውትወታ የሚነሳው። ይህን በደንብ technically በደንብ መታሰብ አለበት ብዬ አምናለሁ። እነዚህ ሁሉ ስጠቀልላቸው ሀገራዊ ምክክር የሚባል ጉዳይ አሁንም ደግመን የምናነሳው የህዝብ ነው። ህዝብ ደግሞ ለመምከር ተቀምጠዋል። ለመነጋገር የተቀመጠን ህዝብ፣ ለመነጋገር ፈቃደኛ የሆነ ህዝብ በጣም ሀቀኛ ተወካይ ልኮ ሲነጋገር አንተ እምቢ ማለት አትችልም። ለምን መሰለ? በእኔ አጀንዳ ላይ እየተወያየህ ይላል ህዝብ። በእኔ አጀንዳ ላይ እየተወያየህ እኔን ደግሞ እየገደልከኝ በእኔ ደግሞ ስልጣን ለመያዝ መሞከር አይቻልም። So ህዝብ አሁን የእኔ ነው ውይይቱ፣ እኔ የመረጥኩት ሀሳቦች እነዚህ ናቸው። So ትገዛለህ አትገዛም ነው ነገሩ። ለዚህ ነው በሩ የተከፈተው። ይህን ማመን መተማመን በጣም የሚያስፈልግ ይመስለኛል። በጣም አጭር ደቂቃ ከሰጠኝ የስኬቶቹን ወደኋላ መለሳለሁ። ለምን መሰለ? National dialogue ተሳካላቸው አልተሳካላቸውም ሊሳካ ይችላል። እንደዚህ ይኸውልህ national dialogue foundationally conceptually ነገሩን understand ከማድረግ ስህተት የሚመጣ ነው። National dialogue ተሳካለ የሚባለው ምን ስትሰራ ነው? እንዴት ስታደርግ ነው? እሱም በጣም በአጭሩ አነሳለሁ ወደኋላ።
በጣም ጥሩ። እንግዲህ እንደውም አንድ ቅድም ያልኳችሁ ኮሚሽነር ያነሷቸው ነገሮች አሉ። እንግዲህ ቅድም ላነሳናቸውም አካላት በቀጥታ ጥሪ እንዳቀረቡ ነው።
ልክ ነው።
በምን መልኩ ነው እነዚህ ሰዎች ሊሳተፉ የሚችለው ሲባል በሁለት መልኩ አሉ። በ proxy አሉ። እነዚህን አካላት የታጠቁ አካላት ይወክሉናል የሚሉ ሌሎች አካላት ጥያቄዎቻቸውን በቀጥታ ማቅረብ ይችላሉ። ቀላሉ መንገድ ደግሞ ራሳቸው በቀጥታ participate ማድረግ ነው ይላሉና
ለመሰለ ዘላለም፣ ይሄ ተቋም አዲስ ተቋም ነው። የቀደመ የስህተት ታሪክ የለውም። ማንም ሰው በደለኝ ሊያስበድለኝ ነው የምትለው ተቋም አይደለም። ምክንያቱም አዲስ ነው። ይሄ ሀብት ነው።
ጥሪ ሲያደርጉ ነበር በግልጽ ሞክሩን ነው። አሁን እያደረግን ያለ ነው ምንድን ነው ያሉ፣ ወፊቷ ሞታለች አልሞተችም ነው። በእጃችን እንዲያፍነናል ይዛት ልንገልም ልናድናትም የምንችለው እኛ ነን። እንዲህ አይነት እድል ነው እጃችን ላይ ያለው ሲሉ ነበረ እኚሁ ኮሚሽነሩና። እስጢፎ ምንድን ነው ከዚህ አንጻር ማለት የምንችለው?
የሚቻለው ምንድነው መሰለህ፣ የኢትዮጵያ ፖለቲካ ባለፈው 50 ዓመት ውስጥ በሴራ፣ በተንኮል፣ በ conspiracy ነው እዚህ የደረሰው። ስለዚህ ሁሉ ነገር ሴራ ውስጥ ማን ነው እስቲ አሁን ምክክርን ሊተች? እኔ ሊገባኝ የማይችለው አማርኛ ምን ማለት ነው? ቁጭ ብለን ችግራችንን እንፍታት ተብሎ ሲባል መተህ ያሉህን ችግሮች ታጠቅም አትታጠቅም፣ ተቃዋሚም ሁን አገር ውስጥም ሁን ውጭም ሁን መተህ ያሉህን ሀሳቦች አቅርበህ ካልሆነ ከዛ በኋላ ተቃውሞ ነገሩ ወይም ደግሞ process ውስጥ ገብተህ የ process ኡ አካል ሆነ የውይይቱም የምክክሩም አካል ሆነ እዚህ ጋር ክፍተት ነበር፣ እዚህ ጋር እንደዚህ አይደለም ተብሎ ነው እንጂ የሚተቸው ከውጭ ቆመ ኑ ኮሚሽኑን እናቋቁም ሲባል አልሳተፍም ብለህ፣ ኮሚሽነሩን እንምረጥ ስትባል አልሳተፍም ብለህ፣ ውይይት ውስጥ እንግባ ስትባል አልሳተፍም ብለህ እንዴት ነው የሚሆነው? ገባ? ይሄ የኢትዮጵያ ፖለቲካ ባህል ሆኗል። በ conspiracy በሴራ የመጣውን ነገር ሁሉ ማጣጣል፣ የመጣውን ሁሉ ውድቅ ማድረግ፣ ነገር ግን አማራጭ አለማቅረብ። ትላንትና እንመካከር ስትል የነበርክ ሰውዬ ዛሬ ተመልሰህ አልመካከርም የሚል አቋም የምትይዝ፣ ትላንትና ስተች የነበረውን ሀሳብ ዛሬ መልሰህ ስትደግፍ የሚታይበት አውድ ነው ኢትዮጵያ ውስጥ የተፈጠረው። ሆነም ቀረም ሊያስኬድ የሚችለው መንገድ ይሄ ነው። ምክክርና ምክክር ብቻ ነው። ይህን ምክክር የሚያካሂዱት ደግሞ የሚመሩት ደግሞ ሰዎች፣ የሚሳተፉትም ሰዎች ዝም ብለው ሰዎች አይደሉም። ገባ? ፕሮፌሰር መስፍንን ብታይ ሌሎችን እዛ ውስጥ ያሉትን ሰዎች ሊተች የሚችል ኃይል ያለ አይመስለኝም እኔ በዚህ ሀገር። ምክንያቱም የተመሰከረላቸው በሙያቸውም በሀገር ፍቅርም የተመሰከረላቸው ሰዎች ናቸው። ስለዚህ እሺ ምንድነው አማራጩ? ምክክር መፍትሄ ካልሆነ፣ ምክክር አማራጭ ካልሆነ ሌላ መፍትሄ ምንድን ነው? ሊገባኝ አይችልም ለኔ። ኢትዮጵያ ውስጥ አንድ መታወቅ ያለበት ነገር ሁሉንም ችግሮቻችንን በምክክር እንፈታለን። የግብርናን ችግር ተመካክረን አንፈታውም። የፖሊዮን ተመካክረን ከኢትዮጵያ ልናጠፋ አንችልም። ፖለቲካችንን እየረበሸ ያለውን፣ ፖለቲካችንን እየበጠበጠ ያለውን ነገር ነው ተመካክረን ተወያይተን የምናጠፋው፣ ምንድን ነው የምናስወግደው። እሱን ካደረግን ሌሎች ችግሮቻችንን ድህነት ምናምን የምንላቸውን ነገሮች እናጠፋለን። አንዋር እንዳለው የኢትዮጵያ ተመካክራ ችግሮቿን ልትፈታ ነው የሚለው ነገር ሲመጣ የሚረባረበው ኃይል በጣም የሚያስደንቅ ነው። ውጭ ያለው አልቀረ፣ አገር ውስጥ ያለው አልቀረ። የተማረ ዶክተር፣ ፕሮፌሰር፣ 40 ዓመት ዓለም ባንክ ውስጥ የሰራ፣ 50 ዓመት አሜሪካን ሀገር ኖርኩ የሚሉ ሰዎች በሙሉ መጥተው የሚናገሩት ነገር በጣም የሚያስደነግጥ ነው። ጥሩ ነገር ምንድን ነው? አርሶ አደሩ ይህን ነገር ተቀብሎታል። ጥሩ ነገር ምንድን ነው? አርብቶ አደሩ ተቀብሎታል። ጥሩ ነገር ምንድን ነው? የከተማውን ሰው ተቀብሎታል። ተማሪውም፣ አካል ጉዳተኞቹም ሁሉም ተቀብለውታል። ስለዚህ ውጪ ሆኖ ቢተች፣ ውጪ ሆኖ የተለያዩ ተረኮችን ቢያመጣ ground ላይ እኔ መሬት ይይዛል ብዬ አላስብም። ለምን? ይሄ መንግስት ኖርም አልኖርም፣ ሌላ መንግስት መጣም ሄደም ሁል ጊዜ ኢትዮጵያ የምትባለው ሀገር ትቀጥላለች። ኢትዮጵያ የምትባለው ሀገር ትኖራለች። ኢትዮጵያ ስትኖር ግን እነዚህ አይነት ከፋፋይ ትርክቶችን ይዛ አይደለም መቀጠል ያለባት። ስለዚህ የምንመካከረው የምንወያየው ለመንግስት ስንል አይደለም።
ለራስ
የምንነጋገረው የምንወያየው ለጠቅላይ ሚኒስትሩ ስንል አይደለም። የምንወያየው ለሀገራችን፣ የምንወያየው ለራሳችን፣ የምንወያየው ለቤተሰቦቻችን፣ ለልጆቻችን ነው። ስለዚህ ሀገራችንን እንወዳለን የምንል ከሆነ፣ የምንለው ኢትዮጵያ እያልን በየመድረኩ የምንጠራው ነገር የምር ከውስጣችን የሚመነጭ ከሆነ ቁጭ ብለን እናውራ። የሚደረገውን ሂደት ባንደግፍ ባንሳተፍ እንኳን ቢያንስ አንተች። ከተቸን ደግሞ መፍትሄ እናምጣ።
መፍትሄ ገንቢ ሆኖ።
መፍትሄ ያላመጣ ትችት ላይ ብቻ መሰረት ያደረገና አትወያዩ የሚልን ነገር ይዞ የሚመጣ ሰው ግን ለእኔ ኢትዮጵያዊ ብዬ ልቆጥረው እቸገራለሁ።
መልካም እስጢፎ፣ እንግዲህ አንዋሪ ሰዓታችን እየሄደች ነው። አንድ ደቂቃ ልስጥህ።
አጭር ነገር እሺ፣
እንዲህ አንዳንድ ሀገራት አሉ እኛም በተዘዋዋሪ ስንጠቅሳቸው የነበሩ፣ ምን ሁኔታ ግድ ብለዋቸው ገቡ፣ ምንስ በረከት አገኙባቸው?
ልክ ነው። እኔ በጣም አጭር ነገር ነው ማነሳው። ለምን መሰለህ? National dialogue ገና ጀምረ ነው የለ ተሳካ አልተሳካ የሚል ክርክር የሚገባም አለ አብሮ። ይኸውልህ national dialogue አጠቃላይ ስኬታማ ነው ስኬታማ አይደለም ብለህ ጠቅለል አድርገህ ደፍነህ ማስቀመጥ አይቻልም። ለምን መሰለህ? በጣም ብዙ ሀገሮች በተለያየ መልክ ነው ስኬታማ የሚሆኑ። አንዳንድ ሀገራት በአካታችነት ስኬታማ ይሆናሉ። አንዳንድ ሀገራት በሂደቱ ስኬታማ ይሆናሉ። አንዳንድ ሀገራት በውጤቱ ስኬታማ ይሆናሉ። አንዳንድ ሀገራት ደግሞ ግጭትን፣ ጦርነትን ቶሎ በማስቆም ስኬታማ ይሆናሉ። በእያንዳንዱ ስኬታማ ሊሆኑ ስለሚችሉ በሁሉም መልክ ስኬታማ ማግኘት በጣም ከባድ ነው እዚህ ዓለም ላይ። የተወሰኑትን ካሟላ ሀገሩ state ኡ ቀስ እያለ national dialogue ግጭት ሲኖር ብቻ operate የሚያደርግ አይደለም። ግጭትም በበረደ ጊዜ ነገሩ ይቀጥላል። ምክንያቱም በዘላቂነት ምክክር የሚባል ጉዳይ culture ስለሚሆን ነው። ለምሳሌ የመን በተጀመረበት የጦርነት ፍጥነት ሄዶ ቢሆን ኖሮ አሁን እንደዚያ እናወራም ነበር። አነሰም በዛ የየመን national dialogue እሱም ትንሽ ገታ አድርጎታል ተብሎ ይነገርለታል። ቱኒዚያ፣ ደቡብ አፍሪካ በውጤቱ ስኬታማ ናቸው ይባላል። ካሜሮን በጣም የወደቀ national dialogue እንዳላቸው ይነገራል። ነገር ግን በጣም በልዩ ሁኔታ ቀደም ብዬ ከጠቀስኩልህ ከስኬታማዎቹ ራሱ ከሚባሉት የሚለየው በአካታችነቱ ይወደሳል። ስኬታማ ሲባል process ላይ ነው ያለ ነው።
Process ኡን ማመን ያስፈልጋል። ሂደቱ ውጤቱ እንዲያመጣልን እንፈልጋለን። አካታችነት foundational ነገር ነው። ስኬታችን አንዱ በአንዱ ላይ እየሄደ እንዲመጣ ነው። Responsible ሆነን እንድንሳተፍ የሚያስፈልገው።
የመን አነሳ። ባለፈው ከኮሚሽኑ ኮሚሽነር ዶክተር ዮናስ አዳዬ ጋር በነበረን ቆይታ ስለ የመን ጉዳይ አንስተው ነበርና አሁን ሁቲዎች በነበረው የዚህ የ national dialogue ሂደት ውስጥ ተሳታፊ የነበሩ ናቸው እና እንግዲህ ሀገራት ያንን በስርዓት handle ማድረግ ሲያቅታቸው፣ ህዝቦች ማበር ሲያቅታቸው ወዴት አይነት አቅጣጫ ሊያመራ እንደሚችልም የመን እንግዲህ አይነተኛ ማሳያ ናት። ተመልካዮቻችን፣ እየተከታተላችሁ የምትገኙት በአዲስ ዋልታ ቴሌቪዥን የሚቀርብላችሁን የሀሳብ ላይ ዝግጅታችን ነው። ከአፍታ ቆይታ በኋላ ስንመለስ ለዛሬ በሁለተኝነት ወደ ያዝነው ርዕሰ ጉዳያችን እንሸጋግራለን። አብራችሁን ቆዩ።
We are all Ethiopians.
ተመልሰናል ተመልካቾቻችን። አሁን እንግዲህ ለዛሬ በሁለተኝነት ወደ ያዝነው ርዕሰ ጉዳዮችን እንሸጋገራለን። እንግዲህ እስጢፎ አንዋር፣ ከሰሞኑ በመገናኛ ብዙኃን ሰፊ ትኩረት ያገኘ አንድ ጉዳይ አለ። ጎረቤት ሀገር ሶማሊያን ይመለከታል። እንግዲህ ኢትዮጵያም ከሶማሌላንድ ጋር በተፈራረመችው የዚህ መግባቢያ ሰነድ የተነሳ ሶማሊያ ከመርህ ትንሽ ባፈነገጠ መልኩ እንቅስቃሴዎችን ስታደርግ ይታያል በአካባቢውም። ከዛም ሻገር ብሎ ከሰሞኑ ደግሞ በዚህ በሶማሊያ የነበረ የሰላም የአፍሪካ ህብረት የ transitional mission አለ እዛ ሶማሊያ ውስጥና የሶማሌን ሰላም ለማስጠበቅ ያለ ነው። ከዚህ የሰላም ማስከበር ተልእኮ እንግዲህ ኢትዮጵያ ብዙ ሰላም አስከባሪዎችን አዋጥታለች። ሶማሊያ አንድ ዓመት እንዲራዘም ጥያቄ በተነሳለት በዚህ ተልእኮ ላይ የኢትዮጵያ ወታደሮች እንዳይካተቱ የሚል ትንሽ ከመርህ ወጣ ያለ ውሳኔ አስተላልፋለች ነው ሲባል የተሰማው እንግዲህ በሚዲያ። እና ከዚህ ስምምነት መፈረም በኋላ ሶማሊያ ብዙ እንቅስቃሴዎችን አድርጋለች አይደለ? እንግዲህ ከኢትዮጵያ ጋር በቋሚነት በተጻራሪ የሚቆሙ ሀገራትን ከጎን እስከ ማሰለፍ የደረሰችበት አካሄድ አለ። ምንድን ነው መነሻው እስጢፎ? ለምንድን ነው?
ይሄ የሶማሊያ ፕሬዚዳንት ማን ነው የሶማሊያ መንግስት ውሳኔ በሀገራችን አለ ማን ላይ ቆመሽ ማንን ታምያለሽ የሚባል አባባል ማለት ነው። የሶማሊያ መንግስት የቆመው በኢትዮጵያ መከላከያ ሰራዊት ነው። ምክንያቱም በአፍሪካ ህብረት በአሚሶምም አሁን በአትሚስ በሚባለው mission በኩል የሶማሊያን በማረጋጋት እንዴት እንደገባ እኮ ይታወቃል እኮ አይደለ? የኢትዮጵያ መከላከያ ሰራዊት ወደ ሶማሊያ ኢትዮጵያ ላይ አደጋ ተደቀነ። ያንን አደጋ ሄዶ ከቀለበሰ በኋላ ነው እንግዲህ በአፍሪካ ህብረት ግብዣ በዓለም አቀፉ ማህበረሰብ ጥያቄ የኢትዮጵያ መከላከያ ሰራዊት ወደ ሶማሊያ የገባው። ወደ ሶማሊያ ከገባም አሁን መንግስት ተብሎ ያለው አካል ሞቃዲሾንም ብቻ ሳይሆን የተወሰኑ ህንፃዎችን ብቻ እየተቆጣጠረ ያለው የሶማሊያ መንግስት እንዲቆም፣ አገሩ እንደ ሀገር እንዲረጋጋ ያደረገው የኢትዮጵያ መከላከያ ሰራዊት ነው። እርግጥ የኬንያም፣ የጅቡቲም፣ የብሩንዲም የዩጋንዳም የተወሰኑ ወታደሮች እንዳሉ ይታወቃል። ኢትዮጵያ የባህር በር ጥያቄ ካነሳች እና በሰጥቶ መቀበል መርህ ይህንን ጥያቄዋን ካቀረበች፣ ብዙ ርቀት ከተጓዘች እና ከሶማሌላንድ ጋር ስምምነቱን ከፈረመች በኋላ የሶማሊያ ፖለቲከኞች፣ የሶማሊያው ፕሬዚዳንት ሀሰን ሼክም የሚሄዱበት መንገድ ብዙ wise ያልሆነ፣ ብዙ ጥበብ ያልተሞላበት፣ እልህና ዝም ብሎ ስሜት እየተቀላቀለበት እንደሆነ ይታወቃል። የሶማሊያው ፕሬዚዳንት አገራቸውን መቆጣጠር እየቻሉ አይደለም። ሶማሊያን መምራት እየመሩ ነው ማለት የሚቻልበት ሁኔታ ላይ አይደሉም። ባለፈው ፑንትላንድ የወሰነችውን ውሳኔ እናስታውሳለን። የህገ መንግስት ማሻሻያቸውን ተከትሎ ማለት ነው። ባለፈው ከዛ ደግሞ ቆዩና የኢትዮጵያ ቆንስላ በጁባላንድም በሶማሌላንድም ያለው እንዲዘጋ የሚል ትዕዛዝ አመጡ። እሱን ማስፈጸም የሚችሉ እንዳልሆኑ ይታወቃል። አሁን ደግሞ የኢትዮጵያ መከላከያ ሰራዊት በሚቀጥለው mission ውስጥ እንዳይካተት የሚለውን ጥያቄ ሲያመጡ አብዛኛው የሶማሌ ህዝብ አልተቀበላቸውም። ለምሳሌ አብዛኛው የኢትዮጵያ መከላከያ ሰራዊት የሚገኝበት የጁባላንድም የሂራ ሸበሌም የደቡብ ምዕራብ ተብሎ የሚታወቁት ክልሎች ይህን ውሳኔ እኛ አናቀውም አንቀበለውም የሚል ምላሽ ነው የሰጡት። ምክንያቱም እኛ የኢትዮጵያ የመከላከያ ሰራዊት በመኖሩ ተጠቅመናል። የኢትዮጵያ መከላከያ ሰራዊት ነው ሰላማችንን ያስጠበቀው። ስለዚህ በምንም መልኩ የኢትዮጵያ ሰራዊት ከእኛ አካባቢ እንዲወጣ አንፈቅድም የሚል በሁለቱም በሶስቱም የሶማሊያ የፌዴራል ግዛቶች ውስጥ ካሉት እንዳልነው የደቡብ ምዕራብ ክልልም የጁባላንድም የሂራ ሸበሌ ተብሎ የሚታወቀው አካባቢ ያሉ ገዢዎቹ ማነው አስተዳዳሪዎች ይህንን ውሳኔ አንቀበልም፣ ይህንን ውሳኔ አናቅም የሚል ምላሽ ነው የሰጡት። ይሄ እየሆነ ያለው ብዙዎቹ የሶማሊያ ፖለቲከኞችም እያሉ ያሉት፣ በተለይ እነዚህ አሁን የጠቀስኳቸው ክልሎች አካባቢ ያሉ የሶማሌ ፖለቲከኞች የኢትዮጵያ መከላከያ ሰራዊት ከዚህ ይውጣ ማለት አልሸባብ ተመልሶ እንዲመጣ መፍቀድ ነው። ይሄ ደግሞ ሶማሊያን ብቻ ሳይሆን ቀጠናውንም ወዳልተፈለገ ሁኔታ ይወስዷል የሚል ሀሳብ አንስቷል። እንደምናውቀው የሶማሊያ ስልጣን ላይ ወይ ደግሞ የሶማሊያ ፖለቲካ ላይ የሚወጡ፣ በተለያየ ዘመን የሚመጡ ፖለቲከኞች ታሪክን ገልብጦ የማንበብ፣ ታሪክን ባልተፈለገ መንገድ የመተረክ ዝንባሌ ይታይባቸዋል፣ ይስተዋልባቸዋል። የኢትዮጵያና የሶማሊያ ሕዝብ ወንድማማች ነው፣ ሊለያይ የሚችል አይደለም። በችግርም በምንም ጊዜ እንደሚመጡ ይታወቃል። ዚያድ ባሬ በ60ዎቹ ያደረገውን የምናስታውሰው ነው። ባልተገባ ትርክት፣ ባልተገባ መንገድ ኢትዮጵያን ወረረ። ከዛ በኋላ የሆነው ሆነ። ለሽምግልናም ለምንም አልመች ብሎ በኋላ ላይ የሆነውን የምናውቀው ነው። ከዛ በኋላም በተለያዩ አጋጣሚዎች የመጡ የፖለቲከኞች መሰል አዝማሚያዎችን ያሳያሉ። አሁን ኢትዮጵያ ካለው ጂኦፖለቲክስ አንጻር፣ ከዓለም የኃይል አሰላለፍ አንጻር የወደብ አማራጭ የምትፈልግበትን ሁኔታ ላይ ሆና ይህንን ጥያቄ ስታቀርብ የሶማሊያው ፕሬዚዳንት የሄዱበት ርቀት የአንድ ጎረቤት ሀገር ለዛውም በዚህ ደረጃ ያለ ሳይሆን የጠላት አይነት አዝማሚያ ነው እያሳዩ ያሉት። እንዳልከው ቅድም ቀጥታ ሲሄዱ የሚታየው ከኢትዮጵያ ጋር የባላንጥነት ሁኔታ ውስጥ ያሉ ሀገሮች ጋር ነው ምናምን። ስለዚህ የሶማሊያ ፖለቲከኞች ውስጥ የማየው የሶማሊያን ሕዝብ ድምፅ ሳይሆን ከኢትዮጵያ against መቆም የሚፈልጉ ኃይሎች ድምፅ ነው እዛ ውስጥ እኔ እየሰማሁ ያለሁት። የኢትዮጵያ ሕዝብ ማወቅ ያለበት ግን ለምንድን ነው ይሄ ነገር ለኢትዮጵያ ሲሆን የሚሆነው? ማን ነው ሶማሌላንድ ከሶማሊያ ከተገነጠለች 30 ምናምን ዓመቷ ነው። አሁን ብዙ የዓለም ሀገሮች እውቅና ሊሰጧት ከጫፍ የደረሱ ናቸው። የተባበሩት አረብ ኤሚሬቶች company ዎች መጥተው ከሶማሌላንድ መንግስት ጋር ተፈራርመው ወደብ እያለሙ ነው። እነሱ ይሄንን ሲያደርጉ ጥያቄ ያልተነሳ፣ የአስራ ምናምን ሀገራት ምንድን ነው የባህር ኃይላቸውን መጥተው ጅቡቲ ላይ ሲያሰፍሩ፣ ሶማሊያ ላይ እነ ቱርክ፣ ሌሎች ሀገሮችም ከኢትዮጵያ ጋር ወዳጅ የሆኑ ሀገሮች መጥተው ሲሰፍሩ ጥያቄ ያልተነሳ፣ ኢትዮጵያ እዛች ጋር ሄዳ ቁራሽ መሬት ልትይዝ ነው የሚለው ነገር ዓለምን ለምን ለዛውም በሊዝ ለዛውም ለ50 ዓመት ለምንድን ነው ዓለም በዚህ ደረጃ የሚያሸብረውና በዚህ ደረጃ የሚያንቀጠቅጠው?
በሊዝ ጥሩ ጥሩ ጥያቄ ነው።
ስለዚህ ማስተዋል አለብን። የአካሄዳቸው ጤናማ አይደለም፣ ሊሆንም የሚችል አይደለም። ሊወጣ ይችላል የሰራዊቱ። ፊልድ ማርሻል ብርሃኑ ባለፈው እንዳሉት 67% እንትን አካባቢ ሶማሊያን የያዘው የኢትዮጵያ መከላከያ ሰራዊት ነው። ስለዚህ ማን ላይ ቆመሽ የሚለው ታሪክ ነው የሚመጣው።
እንደዛ እኔ የሚመስለኝ ደግሞ አንዳንዴ የኛ የ national security የ national interest ጉዳይ bold ሆነን በግልጽ assert ማስረገጥ ያለብን ይመስለኛል።
የኢትዮጵያ ወታደር ወጣ ማለት።
የኢትዮጵያ ሰላም አስከባሪ ሰራዊት ከሶማሊያ ቢወጣ ነገሩን ከሶማሊያ ደህንነት ጋር ብቻ አይደለም ማያያዝ ያለብን። እንግዲህ ቅድም ያነሳው አለ፣ 2006 ላይ ICU የ Islamic Court Union ሞቃዲሾን በተቆጣጠረ ሰዓት የኛ የኢትዮጵያ ወታደር ነው በሽግግር መንግስቱ ጥያቄ ገብቶ እንግዲህ ሶማሊያን ለዛ መንግስት ያስረከበው የሚላል። እንግዲህ አልሸባብ ምንድን ነው፣ ማን ነው ስንል ሶስት አላማዎች አሉት አይደል የሚባለው። አልሸባብ በመጀመሪያ የሶማሊያን ፌዴራል መንግስት ከስልጣን ማውረድ፣ ሁለተኛ እዛ ሶማሊያ ውስጥ ያሉ ሰላም አስከባሪ ኃይላትን ጠራርጎ ማስወጣት፣ ከዛ በኋላ በሶስተኝነት ታላቋን ሶማሊያ የመመስረት ዓላማ ነው ያለው። ይሄ ታላቋን ሶማሊያ በምስራቅ አፍሪካ ያሉ የሶማሌ ethnic ሶማሌዎችን ሰዎች ሁሉ አንድ የማድረግ ፕሮጀክት ነው ከዚያድ ባሬም ጀምሮ ያለው። ይህ ለእኛ በቀጥታ የ national security threat ነው የሚል አለና እንግዲህ የሶማሊያ መንግስት በምን ይታማል አንዋሪ? አልሸባብ infiltrate ዘልቆ ገብቷል ይባላል እና ይሄ ጥያቄ በተዘዋዋሪ የሱስ ሊሆን አይችልም ወይ? ሌሎችስ እነማን ብለን ልንገምታቸው የምንችላቸው አካላት ይኖራሉ ከእንዲህ አይነት የሶማሊያ መንግስት አካሄድ ጀርባ?
ይኸውልህ፣ የሶማሊያ አስተዳደር እንደ ሀገር የሶማሊያው ፕሬዝዳንት ሼህ ማህሙድ I think ታሪካዊ ስህተት እየፈጸሙ ነው ያሉት። ይሄን በተደጋጋሚ ማንሳት ያለብን ይመስለኛል። Historic የሆነ ስህተት ነው እየሳቱ ያሉት። ለምን መሰለ? እስካሁን ባለን mission፣ እስካሁን ባለን እንቅስቃሴ የኢትዮጵያ መከላከያ ሰራዊት በአካል በስነ ልቦና በሎጂስቲክ ዝግጁነት ከብዙዎቹ የተሻለ ነው። ማለት ምስክርነት ብዙ ምስክር ስላለ ማለት ነው። ቀላል ነገር አይደለም። ይሄ ደግሞ ለሆነ ዓመት ብቻ አይደለም፣ ለረጅም ዘመናት ይሄን ነው ስናደርግ የኖርነው። ይህንን historic በሆነ ስህተት ነገሩን ማበለሻሸት ልክ አይደለም። ሌላኛው በተቻለን መጠን የኢትዮጵያ መከላከያ ሰራዊት የአልሸባብን ስነ ልቦና በልኩ ተረድቶት ቀድሞ ጥቃት ይከላከላል፣ ቀድሞ ነገሩን ያጠቃል። አጠቃላይ አደጋ የሚባሉ ጉዳዮችን በሚገባና በሚያስፈልገው ልክ control የሚያደርግ ብቸኛ በሚያስብል ደረጃ ያለው በጣም በጣም structured የሆነ ተቋም የኢትዮጵያ መከላከያ ሰራዊት ነው። ይህን ደግሞ ህይወቱን ገብሯል ለዘመናት፣ ለሁለታችንም ጥቅም፣ ለቀጠናው ጥቅም። So ይሄን historic የሆነውን ነገር ማበላሸት ትክክል ነው ብዬ አላምንም። ለምን መሰለ? በዚህን ያክል ደረጃ የአካባቢውን ስነልቦና ተረድቶ የአካባቢውን መልክዓ ምድር በደንብ understand አድርጎ የሚንቀሳቀስ መከላከያ ሰራዊት በርካታ ግጭቶችን አስወግዷል። በርካታ አጥፍቶ መጥፋቶችን deter አድርጓል። ላንተ የጊዜያዊ የፖለቲካ ጥቅም ብለህ strategic የሆነውን ወዳጅነት ባትበጥሰው ጥሩ ነው። ምክንያቱም በታሪክ ሲመዘገብ የተሳሳተው መሪ ነው የሚባለው ሼህ ማህሙድ። ይኸውልህ ሼህ ማህሙድ ሀገራቸውን strategic ከሆነው strategic ግንኙነት ካላት ሀገር ሶማሊያን እያራቋት ነው። ሶስት ነገር ስላለ ነው strategic የምለው ግንኙነታችን። አንደኛው የተጠናከረ ደህንነት፣ የተጠናከረ military፣ የተጠናከረ ተቋማዊ structure የሌለው ሀገር እንደነበር ይታወቃል። ይህን ሁሉ ከለላ ሆነን የሰራ ነው እኛ ነን። ማለት ኢትዮጵያ በሙሉ ይህን መረዳትና ማወቅ አለበት ብዬ አምናለሁ። Strong። ሁለተኛው I mean አልሸባብን እገዳደራለሁ የሚል የ security plan አለኝ ብሎ የሚነሳ አስተዳደር ካለ አሁን I think calculation ኑ ተሳስቷል። ይኸውልህ የኢትዮጵያና አጠቃላይ የተሰበሰቡት የ military ላይ የሚያግዙት ቅድም እንዳለው የአትሚስ ቀላል role የለንም። እዚህ ውስጥ የኛ በጣም strong እንደሆነ ስለሚነገር ነው በአደባባይ። ሁለተኛው በጣም ብዙ የአፍሪካ ሀገራት ሰራዊት አዋጡ ሲባሉ እንኳን የሚልኩት የሰው ኃይል ብዙ ጊዜ የተገደበ ነው በቁጥር። ሁለተኛ የኛ በብዙ በብዙ እጥፍ በ structure በሰው ኃይል በጣም ጠንካራ እንደሆነ ይነገራል። ሁለተኛ ላኩ እንኳን ሲባሉ ያልተዘጋጀ ያልተደራጀ ሰራዊት ነው የሚልኩት። የኛ ግን structure ነው።
በነገራችን ላይ አሁን የኢትዮጵያ የሰላም ማስከበር ታሪክ አሁን ጠቅላይ ሚኒስትር አብይ በደቡብ ኮሪያ ጉብኝት እያደረጉ ነው እና የኢትዮጵያ መከላከያ ስራ ምንድነው ሰላም ማስከበር ታሪክ ሶማሊያም አይደለም የጀመረው፣ በመላው ዓለም በጣም ውጤታማ እንደሆነም ይታወቃል።
እሺ፣
እና በቀደም በሴኡል እና አንድ ከተማ ውስጥ ያው የነሱ ስማቸውን መያዝ ይከብደናል፣ ከተማ ውስጥ አቀባበል ሲደረግ ለጠቅላይ ሚኒስትር አብይ አብዛኛው የከተማው ሕዝብ ለጠቅላይ ሚኒስትሩ እንደዛ አይነት ደማቅ አቀባበል ያደረገው የትላንት አባቶቻችንን የሰላም ማስከበር ታሪክ መነሻ አድርጎ ነው። ገብቷል በማለት ስለዚህ አሁንም የሶማሊያ ህዝብን የሶማሊያ ፖለቲከኞች አሁን አንዋር እንዳለው ታሪካዊ ስህተት እየሰሩ ነው እንጂ የሶማሊያ ህዝብ ግን ይሄንን እውነት ያውቀዋል። ይሄንን እውነት የተረዱ ደግሞ ቅድም እንዳልነው በተለይ የኢትዮጵያ መከላከያ ሰራዊት ያለባቸው አካባቢዎች አስተዳዳሪዎችም ህዝቡም የኢትዮጵያ መከላከያ ሰራዊት እንዳይወጣ እያለ ነው። ስለዚህ የዛ ቪላ ሶማሊያ ውስጥ ቁጭ ብሎ የሚተላለፉ ውሳኔዎች ብዙዎቹ መሬት ላይ እንዳልወረዱት ሁሉ የኢትዮጵያ መከላከያ ሰራዊት የማንም ሀገር ውስጥ የመቆየት ፍላጎት እንደማይኖረው ይታወቃል። ስለዚህ mission ኑን ከጨረሰ ይመጣል። ግን የእሳቸው ትዕዛዝ
በሰላም ማስከበር ይኸውልህ የኢትዮጵያ ሰራዊት ለአልሸባብ ሁልጊዜ ስጋት ነው። ሁልጊዜ ማለት የታወቀ ስለሆነ ነው። ምክንያቱም የኢትዮጵያ military በጣም structured ነው። በዚህ ጉዳይ ላይ ቀጠናውን protect ያደርጋል፣ ራሱን protect ያደርጋል። ሀገሩ የቀጠናው ከለላ እንደሆነ ይታወቃል። መከላከያ ሰራዊት ማለት እንደ ቀልድ መታሰብ የለበትም። Serious achievement ነበረው። ይኸውልህ በተቻለን መጠን የኢትዮጵያን ወታደራዊ role፣ የኢትዮጵያን የደህንነት role ምናምን በቀጠናውም ላይ በሶማሊያም ላይ የነበረው ነገር በጣም ግዙፍ ነው። ለዚህ ነው እዚህ ጉዳይ ላይ በጣም strongly የምናነሳው። የአፍሪካ ህብረት የኢትዮጵያን መከላከያ ሰራዊት ይውጡ ብሎ የአፍሪካ ህብረት ሰራዊት ይግባ ቢባል እና ጦርነት ቢነሳ አልሸባብ ችግር ቢፈጥር ወደድክም ጠላህም ከለላ የሚሆንህ መንደርደሪያ ሀገር ያስፈልጋል። በበላይነት የምትሆነው ኢትዮጵያ። ከየት ተነስተህ ነው አልሸባብን የምታጠቀው? የእኛ deterrence በጣም strong ነው።
እንደ ቀልድ አይደለም መታሰብ ያለበት። ሁለተኛ ዓለም አቀፍ በጣም ትልልቅ ሀያላን ሀገራት ሼህ ማህሙድ የሚያደርጉትን እንቅስቃሴ for sure ዝም ብለው የሚያዩት አይመስለኝም። ለመሰለኝ አልሸባብን በሚገባውና በሚያስፈልገው way ይከላከላል ተብሎ የሚታመን የኢትዮጵያ መከላከያ ሰራዊት እንደሆነ ሀያላን ሀገራቱም ያውቃሉ። አዲስ ነገር አለ። ለዚህ ነው የሻህ ማህሙድ እንቅስቃሴ ያን ያህል የሚዘልቅ አይደለም። ሀያላኑ ራሱ ችላ የሚሉት አይመስለኝም።
ከሰሞኑን እንደውም የአሜሪካ የውጭ ጉዳይ ሚኒስቴር አንቶኒ ብሊንከንም ትዊተር እንደ ኤክስ ገጻቸው ላይ ይህንን ነገር በፕሬዚዳንት ሼክ ማህሙድ ጋር ንግግር እንዳደረጉ ገልጸው ነበርና አካሄዳቸው ትንሽ ለቀጠናውም ስጋት የፈጠረ ነው። ግን እኚህ ሰው አንድ Council on Foreign Relations ያወጣ መጽሐፍ ንባብ ጽሁፍ እያነበብኩ ነበርና ትዝ ካላችሁ ወደ ስልጣን እንደመጡ total war የሚል ከፍተው ነበር አልሸባብ ላይ። እንግዲህ total war ካልክ አንድን እንቅስቃሴ ከነ cause ኡ ከነ ምክንያቱ የምታመክንበት የጦርነት አይነት ነውና በጣም counterproductive ነው የሆነባቸው። ካሰቡት በላይ አልሸባብ እንግዲህ የሚንቀሳቀስባቸው ቦታዎች ሁሉ ወደ ሰሜንም ትንሽ የመጠጋት በዋና ከተማይቱም እንዲህ ጥቃቶችን የማድረስ እንትን አሳይቷልና እንግዲህ ሰዓታችን እየሄደ ስለሆነ ነው። እስጢፎ የምትጨምረው ነገር ካለ እዚህ ላይ አንድ ደቂቃ ልስጥ።
ምንም የምጨምረው ነገር የለኝም። የኢትዮጵያ መከላከያ ሰራዊት ምዕራባውያን ሊጫወቱት የሚፈልጓቸው game ኦች አሉ። አሁን በዚህ ሰላም አስከባሪ ሂደት ውስጥ ከአሚሶም ጀምሮ እስካሁን ድረስ ባለው ሶማሊያን ቀጥ አድርጎ የያዘው የኢትዮጵያ መከላከያ ሰራዊት ነው። ማናናቅ ሳይሆን ለምሳሌ ኬንያ፣ የብሩንዲ የምናምን የምንላቸው ወታደሮች በርካታ ሰራዊታቸው ጭምር በአልሸባብ የተገደለባቸው ተማርከው በርካታ የተወሰዱ የኬንያ ምናምን ወታደሮች አሉ። ይሄ ታሪክ የሌለው አልሸባብን በልኩ የሚያናገርና ልኩን የሚያሳየው የኢትዮጵያ መከላከያ ሰራዊት እንደሆነ ይታወቃል። በዛም የተነሳ ኢትዮጵያ አልሸባብ ዛሬ ስጋት ስለሆነባት አይደለም፣ ወንድም ህዝብ ስለሆነ ያንን ልደግፍ ተብሎ ነው የተሄደውና የሶማሊያው ፕሬዚዳንት እንደዚህ አይነት abnormal የሆነና ዝም ብሎ በስሜት የሚደረግ ፈረስ የስሜት ፈረስ ግልቢያ የሆነ ቦታ ላይ መቆሙ አይቀርም። ጥሩ ነገር ፖለቲከኞቹ እንጂ ህዝቡ የኢትዮጵያ መከላከያ ሰራዊትን የኢትዮጵያን ህዝብ እውነት ስለሚያውቅና ስለተረዳ ብዙ ተጽዕኖ ይፈጥራል ብዬ አላስብም።
ሻህ ማህሙድ የውልህ የተዘጋጀ ያሰቡት ምናምን በጣም structured የሆነ strategic የሆነ እቅድ አላቸው እያለ some kind of የሆነ አስማታዊ የሆነ ነገር የሚመጣ ነው የሚመስላቸው።
ግን ሌላ ለምሳሌ የግብፅን ሰራዊት ከሌላም ሀገር ለማምጣት እንዲህ እንዲህ አይነት የማይሆን
እንደሱ አይደለም። እዛ ሊያስቡ ይችላል። ለዚህ ነው አስማታዊ ነገር የምልህ።
አስማ ይህ እንግዲህ long term
ከየትኛውም አካባቢ ሰራዊት ሰብስበህ አልሸባብን ተዋጋልኝ ብትለው የሚመጣው ሰራዊት በሙሉ cause የለውም።
አረ ምንም ምንም ምንም
Cause ያስፈልጋል። ስትዋጋ ለምንድን ነው የምዋጋው ነው የሚለው። የኢትዮጵያ መከላከያ ሰራዊት ለሶስት ነገር ነው የሚዋጋው። አንደኛው የሀገሩን security የሚያስጠብቀው የሚጀምረው ከሶማሊያ፣ ምክንያቱም በሶማሊያ በኩል የሚመጣ insecurity ለዘመናት እናውቀዋለን። ሁለተኛ ራሱ ሶማሊያ ጠንካራ ቢሆን ለኢትዮጵያ ጥሩ ጥሩ environment ነው የሚፈጥረው። ሶስተኛ ለቀጠናው ሁሉ ተምሳሌትና ከለላ የኢትዮጵያ መንግስት ነው።
እጅግ አድርጌ አመሰግናለሁ። እንዲህ ያለችን ሰዓት እንጠቀም።
እሺ።
እንግዲህ ወደ በሶስተኝነት ወደ ያዝነው ርዕሰ ጉዳይ እንሂድ እስቲ።
We are all Ethiopians.
የደቡብ አፍሪካ ምርጫ ይመለከታል። እንግዲህ በደቡብ አፍሪካ ከሰሞኑ በተካሄደው ምርጫ ለ30 ዓመታት
የዛሬ ሳምንት
እንግዲህ ሀገሪቱን በማስተዳደር ላይ የነበረው ፓርቲ የ African National Congress አብላጫ ድምፅ ማግኘት ተስኖት ጥምረት አጣማሪ ፍለጋ ላይ ነው ያለው አይደል? እንግዲህ ከዚህ ሁሉ ጊዜ በኋላ ኔልሰን ማንዴላ የመሩት ፓርቲ በሲሪል ራማፎዛ ጊዜ አጣማሪ ፍለጋ ላይ ነው ያለው እና የተወሰኑ ጥያቄዎችን ወደ እናንተ አመጣለሁ። እንግዲህ በእሳቸው ዘመን ይሄ የተከሰተ ሁለት ነገር ነው። እሳቸው አንደኛ ሊጣመሩ የሚችሏቸውን ፓርቲዎች እየፈለጉ ነው። ይሄ Democratic Alliance የሚለው እሱ ደግሞ ፓርቲውን በተከታታይ ለረጅም ጊዜ በመንቀፍ ይታወቃል። ስለዚህ ጋብቻቸው ላይዘልቅ ይችላል ይላሉ። ኡምኮንቶ ኢሲዝዌ የሚባለው Spear of the Nation ካስታወሳችሁ የ ANC የትጥቅ ትግል ክንፍ ነበረ። ማንዴላም ያንን ትጥቅ ትግል ሲጀምሩ ለስልጠና የመጡበት ፓርቲ ማለት ነው። ሌላው ደግሞ የዚህ Economic Freedom Fighters እና ከነዚህ ሁሉዎች ጋር ጥምረትን ይፈልጋሉ። ብዙ ድምፅ significant የሆነ ድምፅ ስላገኙና ትንሽ አጣብቂኝ ውስጥ የገቡ ይመስላል እሳቸውና እንዴት ነው ANC እዚህ ሁኔታ ላይ የተገኘው? እስጢፎ?
ANC እዚህ ሁኔታ ላይ የተገኘው ብዙ ጥናቶች እያሳዩ እንዳሉት በጣም ውርደት የሚባል ሁኔታ ነው የተፈጠረው። የአፓርታይድን ታግሎ ነፃነትን ያመጣው ከዛ በኋላም ላለፉት 30 ምናምን ዓመታት ደቡብ አፍሪካን ሲመራ የነበረው አፍሪካ ANC እየወረደ እየወረደ መጥቶ አሁን 40% ብቻ ነው ድምፅ ያገኘው። ያ ለምን ሆነ? ዋነኛው ምክንያት ለህዝብ አገልግሎት ማቅረብ አለመቻሉ ነው።
ለምን? ፓርቲው አረጀ፣ አስተሳሰቡ አረጀ። ትላንትን የሚተርክ እንጂ ዛሬ የሚሰራ አለመሆኑ ይህንን ችግር ያመጣው። ለደቡብ አፍሪካውያን አገልግሎት እያቀረበ አይደለም። መብራት፣ ውሃ የሚሉት ነገሮች ደቡብ አፍሪካ ውስጥ ቅንጦት እየሆኑ ነው። ስራ አጥነቱ፣ ድህነቱ እየበረታ መጥቷል። ከዛ በተጨማሪ ግን በጣም ተፎካካሪ የሆኑ አዳዲስ ፓርቲዎች መምጣታቸው ነው ለኤኤንሲ በዚህ ደረጃ ውርደት ውስጥ መግባት ምክንያት ሆነው። የሙስና፣ የኑሮ ውድነት መስፋፋት እና በፓርቲ ውስጥ ያለው የፖለቲካ ሽኩቻም ይህንን ውጤት እንዲመጣ አድርጓል። እንደምታውቀው ጃኮብ ዙማ በጣም በቅንጡ ሕይወት የተነሳ ስልጣናቸውን የለቀቁት ጃኮብ ዙማ ከኤኤንሲ ወጥተው የራሳቸውን ኤምኬ የሚባል ፓርቲ አምጥተዋል። ስለዚህ አሁን ምንድን ነው የሆነው? ኤኤንሲ 40% አመጣ። EFF፣ DA እና ኤምኬን ጨምሮ ሌሎች ፓርቲዎች ደግሞ የተወሰነ የተወሰነ ድምጾችን አመጡ። አሁን ኤኤንሲ መንግስት መመስረት የሚችለው ከነዚህ ጋር ከአንዱ ጋር ጥምር በመፍጠር ነው። ከዲኤ ጋር ሊሆን አይችልም። ምክንያቱም ዲኤ በአብዛኛው ነጮችና የ middle income ያለውን ማህበረሰብ የሚወክል ነው። ኤምኬ ደግሞ የዙማ ፓርቲ ደግሞ ከአሁን ስልጣን ላይ ካሉት ራማፎሳ ጋር ተጣልተው ተቀያይመው personal የሆነ ግጭት ውስጥ ገብተው ነው ከስልጣን የወረዱት። በዚህ የተነሳ ከእሳቸውም ጋር ሊሆን አይችልም። Most likely ሊሆን የሚችለው ከነ EFF ጋር ነው እንትና ኤኤንሲ ፓርቲ ሊመሰረት የሚችለው። አሁን ደግሞ ሌላኛው ስጋት ያመጣው ምንድን ነው? ደቡብ አፍሪካ ውስጥ ጥምር መንግስት መመስረት አሁን አዲስ የመጣ አይደለም። በተለይ ደግሞ በታችኛው መዋቅር ላይ ማለት ነው። እንደ ጆሃንስበርግ አይነት ትልልቅ ከተሞች ውስጥ ያለው መንግስት ለምሳሌ የኤኤንሲ እና EFF የፈጠሩት ነው። ግን ያ የጥምረቱ ፓርቲ በተደጋጋሚ ግጭት እያመጣ አሁን እንደ ጆሃንስበርግ አይነት ከተሞች መረጋጋት የተሳናቸው፣ በበቂ ሁኔታ አገልግሎት የሚቀርባባቸው አይደለም። ሲጠቃለል ደቡብ አፍሪካውያን በውጤቱን ተከትሎ ሁለት ነገር ነው እየተሰማቸው ያለው። አንደኛው ዲሞክራሲን exercise እያደረገን ነው፣ ደስተኛ ነን ይላሉ። ነገር ግን መጪውን ጊዜ ሲያስቡት በተለይ ደግሞ የመጣው ውጤትና የሚጣመሩት ፓርቲዎች ምን አይነት መንግስት ያመጣሉ፣ የሚመጣውስ መንግስት ደግሞ ይረጋጋሉ ብለው ሲያስቡ ተስፋ የቆረጡ ይመስላል። ስለዚህ የደቡብ አፍሪካ ምርጫ ተስፋም ስጋትም ያለው።
ደግሞ ራማፎሳንም እኮ አጣብቂኝ ውስጥ የከተተ አለ። ጥምር መንግስት የሚመሰረቱ እንደምታውቁት ህዝቡ የሚመርጠው ፓርቲውን ነው። እንግዲህ ፓርቲው ነው መሪያቸውን መሰል የሚመርጠውና በዚህ ጥምረት ውስጥ የመሪነት ቦታቸውንም ሊያጡ ይችላሉ የሚል ጥያቄ አለና አንዋር፣ እስቲ እንግዲህ ያንተ ላድርገው የማጠቃለያውን ጥያቄና እንዴት ነው ከዚህ አጣብቂኝ ውስጥ የሚወጡትና ምናልባት ለስጢፎ ያነሳው ጥያቄ እንዴት ብለው እዚህ ደረሱ? Conspiracy ዎችም ስለሚነሱ ማለት ነው።
በጣም ውስብስብ ፖለቲካ ነው። በጣም ረጅም ጉዞ ነው። በጣም የተወሰነ ነገር ላንሳል። አንደኛ ፖለቲካ የገዢ ሀሳብ ውጤት ነው። በሆነ ጊዜ ገዢ የነበረ ሀሳብ በሆነ ጊዜ ሀሳቡ ይሞታል። ራስን ማስተካከል አለብን። ሁለተኛ መነሻ ኤኤንሲ መነሻ ነገሩ ኤኤንሲ ሀ ብሎ ሲነሳ የተነሳው በትጥቅ ትግል ነው። ትጥቅ ትግልን ብቻ እየመራህ መተ መተ ራስን ከሁኔታ ጋር ካላስማማ፣ ዘመኑ ላይ የነበረው የትጥቅ ትግል plus to that ደግሞ በነበረው የህዝብ ምሬት ተነስተ ራስን አስተካክለ ከሁኔታ ጋር dynamics በሆነው ነገር ካላስማማ የገዢ ሀሳብነትህ ይሞታል። ኤኤንሲ የገጠመው እሱ ነው አንደኛ። ሁለተኛ የደቡብ አፍሪካ ፖለቲካ እየተለወጠ ነው ወይ ደግሞ shift እያደረገ ነው። ከ political ጥያቄ ወደ economic ጥያቄ shift አድርጓል። ፖለቲካ ጉዞ እንደዚህ ነው። የሆነ ዘመን ላይ የፖለቲካ ጥያቄ ይነሳል። ከዛ ቀስ እያለ የኢኮኖሚ ጥያቄ ይመጣል። እሱን handle ማድረግ አለብህ ከሁኔታው ጋር ራስን እያስማማ። ይሄ shift ኡ ነው ብዬ አምናለሁ። ሌላኛው ኤኤንሲ political economy ውን አጠቃላይ ወደ ማህበረሰቡ ማውረድ ከብዶት ነው ያለው። እስከ ዛሬ ተንጠልጥሎ ላይ ያሉት ሀብታሞች ናቸው፣ ተንጠልጥሎ ታች ያሉት ድሃዎች ናቸው። በዚህ መጠን አልነበረም። የኤኤንሲ አነሳስም ለዚህ የሚጋብዝ አልነበረም። ሌላኛው ኤኤንሲን ህዝቡ ያለው የሚመስለኝ የደቡብ አፍሪካ politics አለው ብዬ የማምነው ነፃነቴን ሰርተህልኛል፣ ደቡብ አፍሪካ የሚባል ሀገር አምጥተህልኛል ወይ ደግሞ አስገኝተህልኛል። ከአሁን በኋላ ግን የህዝብ ጥያቄ የሚባለው የ economic imbalance ማምጣት ስላልቻልክ በተቻለ መጠን ህብረ ብሔራዊ የሆነ ተሰብስበ እስቲ ደግሞ ሀገሩ ለውጥ እያለ ነው ብዬ አምናለሁ። እነዚህ ቀላል የ political economy shift አይመስሉም።
እጅግ አድርጌ አመሰግናለሁ አንዋር እስጢፎ። ተመልካቾቻችን፣ እንግዲህ በተለያዩ ጉዳዮች ላይ ቆይታ ያደረገው የዛሬ የሀሳብ ላይ ዝግጅታችን በዚህ ይቋጫል። በቀጣይ ስንገናኝ ሌሎች አንኳር ጉዳዮችን መራርጠን የምንመለስ ይሆናል። እስከዛው ለነበረን ጊዜ እጅግ አድርገን እናመሰግናለን። ሰላም።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ።
ግድብ
This sense, we are all Ethiopians.